وأمي يا رسول الله.
ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች በሙሉ እንዲሁም ቤተሰቦች እንዴት ናችሁ? ዛሬ ደግሞ ማሳያችሁ የአልቤክ አሰራር ማለት ነው። በቤት ውስጥ እንግዲህ ግጃጇን ተልጇ ከለቀቀች በኋላ እንደዚህ እንቆራርጣታለን እንደምታዩት ማለት ነው። እስከ ተቆራረጠች በኋላ እንትና ምንድን ነው የሚባለው ስሙ ጠፋኝ። بهارات ማለት ነው። እንደዚህ بهارات የምንተብልበት ማለት ነው። ብዙ ጊዜ ልጆች ታውቁታላችሁ። አይ እንደዚህ እናዘጋጅለታለን። የተጠቀምናቸው بهارات ኦች ከፈለጋችሁ comment ስር አስቀምጡ። ይሄ سر ነው። አይ እነግራችኋለሁ፣ እየቀለድኩ ነው። على كل حال እንደዚህ بهارات እናዘጋጅለትና እያንዳንዱ እያነሳን እዚህ ውስጥ እናስገባዋለን ማለት ነው። እዚህ ተበልነው እንደ ፍላጎታችሁ ለአንድ ቀንም ثلاجة ውስጥ ማሳደር ትችላላችሁ። طيب ይሄንን እዚህ ውስጥ እያስገባን እያንዳንዱ ዶሮዎች እነታብላለን ማለት ነው። አሳድሩት ከፈለጋችሁ አለጥሩ መጥበስ ትችላላችሁ። طيب እዚህ ጋር የተለያዩ بهارات ኦች አሉ በቤት ውስጥ በሚገኙ እንደ ፍላጎታችሁ ማለት ነው። የምትፈልጉትን ቅመም መጠቀም ትችላላችሁ። እኔ የተጠቀምኩት እዚህ ጋር ያው زبادي የለውም። زبادي ማድረግ ትችል ያኔ ብዙ አይነት አሰራር አለው ያልቤክ። ይሄ እንቁላል፣ فلفل أسود፣ ملح፣ كزبرة፣ كمون እንዲሁም ማጅ መጨመር ትችላላችሁ። እኛ እዚህ ጋር አልጨመርኩም ዝም ብሎ እና በርበሬ ባብሪካ ማለት ነው። ባብሪካ የማይፋጀው ከፈልጋችሁ ደግሞ የሀበሻ ለእኛ ከፈልጋችሁ حار ማለት ነው spice። ከዛ በኋላ እያንዳንዱ የቆራረጥናቸውን ዶሮዎች እዚህ ጋር እንደዚህ እንተብላቸዋለን ማለት ነው። እዚህ ጋር እያስገባው እንደዚህ አዘጋጀነው ቅመም ላይ እናስገባቸዋለን። ከዛ በኋላ بقسماط አለ፣ የደረቀ بقسماط ታውቁታላችሁ ብዬ ተስፋ አደርጋለሁ። بقسماط جاهز ም አለ፣ ቤትም ዳቦውን فرن ውስጥ አድርጋችሁ መጠቀም ትችላላችሁ። እና እያንዳንዱ የቆራረጥናቸውን ዶሮዎች እዚህ ውስጥ እናስገባለን ማለት ነው። እንደዚህ ካስገባናቸው በኋላ ከፈለጋችሁ ለአንድ ሰዓት ለ2 ሰዓት ማሳደርም ትችላላችሁ። የበለጠ ብታቆዩት እንትን ይላል፣ የቅመሙን بهارات ኡን ወደ ውስጥ የመሳብ ነገር ይኖረዋል። أكثر ይጥማል። አሳድሩት። አየህ እዚህ ጋር የሚቀርብ ደግሞ አሁን بطاطس ገሽሬ جاهز አድርጌ አስቀምጫለሁ፣ አሳያችኋለሁ ማለት ነው። አየህ እንደዚህ ካደረጋችሁ በኋላ ثلاجة በናይሎን ትሸፍኑትና ታሳድሩታላችሁ። ከፈልጋችሁ አሁን ጥባችሁት፣ ከፈልጋችሁ ግን አሳድሩት። ብታሳድሩት ለ24 ሰዓትም ሆነ ለ8 ሰዓት ለ4 ሰዓት እንደ ፍላጎታችሁ። ከዛ ቆንጆ taste እና ጣዕም ይኖረዋል እላችኋለሁ። ከዛ ደግሞ እዚህ ጋር የሚቀርብ ደግሞ بطاطس ገሽሬ፣ እንግዲህ ይሄንን አሳየኝ ገሽሩ ምናምን ትላላችሁ ብዬ አልጠብቅም። ያው بطاطس ይሄን የሚያህል بطاطس ልጫለሁ ማለት ነው። እና جاهز አድርጌ ያው ቪዲዮ እንዳይረዝም ስለፈለኩ ነው። በዚሁ መልኩ አድርጋችሁ መጠቀም ትችላላችሁ ማለት ነው። እና ይህን ይመስላል። ቀላል ነው፣ ቶሎ የሚደርስ ምግብ ማለት ነው። ከፈልጋችሁ አለጦል ከፈልጋችሁ አቆይታችሁ ታችሁ መብላት ትችላላችሁ ማለት ነው።
እናም አላችኋለሁ። እንግዲህ ምን እንደሚመስል ደግሞ መጨረሻ ላይ አሳያችኋለሁ ማለት ነው። አይ አብራችሁን ቆዩ። ቪዲዮውን እንግዲህ አበረታቱ። ለማንኛውም ስራዬን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ሙአማር ነኝ። እወዳችኋለሁ። እስከ መጨረሻው አብራችሁ ጠብቁን። ተመልሼ እመጣለሁ። ላሆራ حبايبي እንግዲህ ዱቄት ነው የተጠቀመው። እናንተ ደግሞ corn flakes ማድረግ ትችላላችሁ፣ የውጭን እንዲመስል ማለት ነው። እንደምታዩት እዚህ ጋር ዱቄት አለ። ከዱቄት እያነሳን ወደ ጋደው ዘይታችን አያችሁ። እንደምታዩት የውጭን አልቤት አይመስልም። መልክ ይስጠኝ እንጂ ሙያ ከጎረቤት ይላል ያገሬ ሰው። ስለዚህ እንደምታዩት ማሻአላ የውጭን አይቤት ይመስላል እና አበረታቱን حبايبي። ታያችኋል ተስፋ አደርጋለሁ። ካሜራ እንግዲህ ተባበሩን ካሜራ በመግዛት ነው እንደምታዩት ትንሽ ነው የምቀርጽላችሁ፣ ግን ያላ መጨረሻ ላይ ምን እንደሚመስል አሳያችኋለሁ። ኢንሻአላህ እሳቱን medium አድርጉት፣ ቶሎ ውስጡ ሳይበስል እንትን እንዳይልበት። Wow wow wow! ማሻአላ ተባረከላህ። አልቤት ያማረው ይምጣኛ ቤት። ታያችኋል ብዬ ተስፋ አደርጋለሁ። ኢንሻአላህ ስልኬን ሳቀርበው እንትን እያለ ስለሆነ። እሺ حبايبي እያንዳንዱን እያወጣን መጀመሪያ ላይ ስላሳየኋችሁ ብዬ ነው እዚህ ጋር እና ወደ ዱቄት እናመጣና እና በስነ ስርዓት እንትን እንለዋለን በዱቄት። እዚህ ጋር بقسماط መጠቀም ትችላላችሁ حبايبي። አልቤታችን እየወጣች ነው እንደምታዩት በስላለች። እነዚህ ደግሞ ይብሰሉ እና መጨረሻ ላይ ምን እንደሚመስል አሳያችኋለሁ። ቪዲዮ እንዳይረዝምብኝ ነው። Bye حبايبي አልቤታችን እንግዲህ እንደምታዩት ይሄ ደግሞ አጥንት የሌለው ዶሮ دجاج صدور ማለት ነው። በዚህ መስራት ትችላላችሁ። ያው ሁሉም ያልቀረጽኩላችሁ ያን አስፈላጊ ነው ስላላሰብኩ ነው። ይሄ دجاج صدور ነው። ቅድም ያሳየኋችሁ ደግሞ normal አጥንት ያለው دجاج ነው።
ኢንሻአላህ እንደዚህ ያደረጋችሁ ሲያምራችሁ ሰርታችሁ መብላት ትችላላችሁ። ኢንሻአላህ። እሺ ሀባይቢ፣ መጨረሻ ላይ ደግሞ ያው በጣጥሶ ስላልበሰለ ነው ያልቀረጽኩላችሁ። ይሄን ይመስላል ውስጡ እንደምታዩት በጣም ቆንጆ የሚያምር ሆኗል። ትወዱታላችሁ ብዬ ተስፋ አደርጋለሁ ኢንሻአላህ። እንግዲህ በሌላ ቪዲዮ በአዲስ ርዕስ እስከምንገናኝ ወዳችኋለሁ። አበረታቱኝ። ስራዬን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ። ሁላችሁ መልካምነት ለራስ ነው። በጣጥሶ እየተጠበሰ ስለሆነ ነው ያልቀረጽኩላችሁ። በዚህ መልኩ ተጠናቋል አልቤካችን። እንግዲህ ሌላ አዲስ ርዕስ ይዤላችሁ እስከምመጣ ወዳችኋለሁ። በጣም ከጎኔ ሁሌ ለምትሆኑ ለምታበረታቱ ደግሞ ምስጋናዬ ላቅ ያለ ነው። አላህ ያክብርልኝ። ወዳችኋለሁ። شكرا جزاكم الله خيرا። እንግዲህ ኢንሻአላህ ሁሌ በአዳዲስ ስራ እንደምታገኙ ተስፋ አደርጋለሁ። ኢንሻአላህ አላህ ካለ እመጣለሁ ብዬ ተስፋ አደርጋለሁ። እንግዲህ አዳዲስ ስራ እንግዲህ አበረታቱኝ እናንተ ብቻ support አድርጉኝ እንጂ እናንተን ለማስደመም ቆርጬ ተነስቻለሁ። ይሄን ይመስላል ውስጡ እንግዲህ እንደምታዩት ልክ የውጭ ነው የሚመስለው። መልክ ይስጠኝ እንጂ ሙያ ከጎረቤት ሳይሆን ከሟማር ቤት ብቅ ብላችሁ እንግዲህ እና አብሽሩ። ይሄን ይመስላል። Bye bye። በአዲስ ርዕስ እስከምንገናኝ والسلام عليكم ورحمة الله وبركاته።